እግዚአብሔር አምላክ በአዳም ከባድ እንቅልፍ ጣለበት፣ አንቀላፋም። ከጎኑም አንድ አጥንት ወስዶ ስፍራውን በስጋ ዘጋው። እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት። ምን ልታዘዝ ጌታዬ?
ቤተሰብ ሲፈርስ፣ ንብረት ሲበተን፣ የሚወዱትን ሲያጡ ምን አይነት ስሜት እንዳለው ልታስረዳኝ ትችላለህ?
እኔ እንጃ። እኔ ደርሶብኝ ስለማያውቅ እንዲህ ነው ስሜቱ ብሎ ማስረዳት ይከብደኛል። ማንም ክፉ ማንም ጥሩ አይደለም። ሰዎችን ክፉም ጥሩም የምናደርጋቸው እኛው ሰዎች ነው።
ደህና ዋል።
ሰንበት ሰላም ነው? ምነው ቆየሽ?
ሽማግሌዎች ጋር መቆየት ነበረብኝ። ይቅርታ።
የምለው የት ነው የምናከብረው ልደትሽ? አላሰብሽበትም?
ያው ሁሌ አንተ አይደለ surprise የምታደርገኝ?
ከኔ ነው የሚጠበቀው
መሆኑ ነው።
ምንድን ነው የሳልከው? እስኪ
የሆነ ሰውዬ በመኪና ተገጭቶ ወድቆ ነው።
ለምን ሳልከኝ ነው?
ምን ነው ችግር አለው?
ይኸውልህ baby፣ አንተ መሳል ያለብህ አበባ፣ ባንዲራ፣ ትምህርት ቤት ነው። እሺ?
እሺ።
ሁለተኛ እንደዚህ አይነት ስዕል እንዳስል።
እሺ።
በል አሁን ይሄን ቀደህ እዛ ጋር ቤት ውስጥ ክተተው።
ለምን አልጥለውም? አውሮፕላን ሰራበታለሁ።
ወደፊት አየር አብራሪ ነው መሆን የምትፈልገው?
አዎ።
እንካ አውሮፕላንህን።
አልፈልገውም፣ ውሰዱ።
ማስታወሻ ሰጠኝ ማለት ነው?
አዎ።
አመሰግናለሁ።
ባባ፣ ለምንድን ነው ግን ሁሌ ቶሎ ቶሎ የማትመጣው?
ስራ ስለሚበዛብኝ ነው።
ውሸትህን ነው። ከእናቴ ጋር ስለተጣላህ አይደል?
ማን ነው እንደዚህ ያለ?
ማንም አላለኝም። አንዳንዴ ስለ አንተ ሳነሳ ማሚ ትቆጣኛለች። ቆይቶም ቆይቶም ወደ እናንተ ልመጣ ስል አልቅሼ ወይ ለምኛት ነው።
ነይ ነይ ነይ። ለስለስ አድርጊው። እሺ ምን አልሽ? የንግግሩ ብስለት ብስጭቴን ነበር ያስጠፋልኝ። ለነገሩ እኮ እሱ ድሮም አእምሮ በሳል ሰው ነው። ሰላም፣ ወንዶችን ብጠላ መውደድ ግን አለብኝ። ከደግ ሰው ደግሞ ግን ይበልጥ ደስ ይለኛል። ፍቅረኛ ቢኖረው እንዲጠላትና እንዲለያዩ ይደረጋል። የኔ ምርጫ ደግ ሰው ነው። አይማ አይመለከትም እኮ፣ ከስራ ወጥቶ ቤት እስኪደርስ ድረስ ቂጧ ጡቷ ባቷ የማይል ወንድ ነው እኔ የምፈልገው። ልትይ ትችያለሽ።
ለምን አትረዳኝም? ደግ
ምኑ ልረዳሽ ነው?
ስንት ዓመት ነው የለፋሁት? ትምህርቴን ልጨርስ አንድ ዓመት ነው የቀረኝ። ከዛ በኋላ ብንጋባ ምን ችግር አለው?
አንቺ የምትማሪው ትምህርት እኮ የሚጠቅመው ለኛ ሀገር አይደለም ሰንበት። እዛው ለተማርሽበት ሀገር እኮ ነው የሚጠቅመው። ተምረሽም ስራ የምትይዢው እዛው ነው።
እና ቢሆንስ አንተን ያለሁበት ሀገር መምጣት ትችላለህ።
አዎ እችላለሁ፣ አውቃለሁ። ነገር ግን እኔ በዚህ እድሜ ከለመድኩት ባህል ከለመድኩት የአኗኗር ዘይቤ ወጥቼ እንደገና ሌላ አዲስ የአኗኗር ዘይቤ መልመድ አልፈልግም።
ይህ ተቆጣህ እኮ ነው ደግ ሰው።
ስንት ዓመት ስትሄጂ ስትመጪ ስትሄጂ ስትመጪ ጠበቅኩኝ፣ ምንም ጥቅሙ ሳይገባኝ። መሰንበት የምትወጂኝ ከሆነ ግን አሁን ድጋሚ ከዚህ በኋላ አትሄጂብኝ።
ይሄን ሁሉ ጊዜ ታግሰኝ አንድ ዓመት ሲቀረኝ ለምን እንደዚህ ትናገራለህ?
አመንሽም አላመንሽም አንድ ነገር ልንገርሽ፣ የምወደውን ስራዬን የጠላሁት በአባቴ ምክንያት ነው። ልለቀው የተዘጋጀሁት ደግሞ በአንቺ ምክንያት ነው። ለአንቺ ጊዜ መስጠት አለብኝ። ከዚህ በኋላ ከምወደው ሰው ጋር ነው መኖር ያለብኝ።
ደግ ሰው እንደምወድህ ታውቃለህ። እሱን አልነግርህም። ነገር ግን በምንም መልኩ መቅረት አልችልም። መሄዴ ግድ ነው።
የልጆች ድምፅ ስትሰሚ ምን ይሰማሻል? መሰንበት?
ምንም። አንተ ምን ይሰማሃል?
ቤተሰቦችሽን ያልጦርሻቸው በጊዜ ስላልወለዱሽ አይመስልሽም?
አዎ።
እኔ ላይ ይሄ ታሪክ እንዲደገም አልፈልግም። ልጅ መውለድ እፈልጋለሁ። ቤተሰብ መመስረት እፈልጋለሁ። ስለ ዓለም አብረሽኝ እንድትኖሪ እፈልጋለሁ። ድሮ ድሮ እረኛው በጎቹን መርቶ በጊዜ ያስገባ ነበር አብልቶ። ዘንድሮ እረኛው ከፊት ሆኖ በጎቹ እየመሩት በድቅድቅ ጨለማ ከቤት አባረሩት።
ደስ ይላል። ቅኔ ነው። ቆይ አንተ በትርፍ ጊዜ ለምን ገጣሚ አትሆንም? ካሁን በፊት ብዙ ጊዜ ነግሬሃለሁ። ወይም ደግሞ ሰብስበን እናሳትማቸው። እኔ ኃላፊነቱን ልውሰድ።
ታዲዮስ፣ አብረኝ ብትሆን ደስ ይለኛል።
አብሬህ ነኝ።
እርግጠኛ ነህ? በእኔ መንገድ ትጓዛለህ?
ማለዳ ያሉት ቀን አርጅቶ ይመሻል። የቀኑን ብርሃን ፍጹም ይጨልማል። ደግሞ እንደገና ያረጀው ጨለማ ሌላ ቀን ይወልዳል። ሲነጋ አዲስ ቀን ይመጣል። መልሶ ለማርጀት ቀጠሮ ይይዛል።
ለሁለተኛ ጊዜ ነው ስንጋጭ ታውቋል።
ይመስለኛል።
አንተ በቃ ከዚህ ቦታ መቼም አትጠፋም አይደለ?
ምን ላድርግ ብለሽ ነው? ስከፋም ስደሰትም እዚሁ ነው የምሆነው። ይሄ ቦታ ለእኔ ትልቅ
እኔ እንኳን ብዙም አይደለሁም። ሄሎ።
እንዴት ነሽ? ደህና ነሽ ወይ? ሰላም ነው? እንኳን ደህና መጣሽ። እንዴት ነሽ?
ይህች ሴት ማናት? በተደጋጋሚ አንተ ጋር መጥታ እኔ ስመጣ ትሄዳለች።
ፈራሽ እንዴ? አትፍሪ፣ እኔ አንቺ ብቻ ነኝ የምመስለው።
የፈሩት ይደርሳል ይላሉ አባቶቻችን።
አባ ደስታ ምን ነገሩሽ ዛሬ?
አባ ደስታ ዛሬ የነገሩኝ ታሪክ በጣም ደስ ይላል።
ምን አሉሽ?
አንድ እናት ነበሩ፣ ወይዘሮ ሀገርነሽ የሚባሉ። ከተለያዩ አባት የወለዷቸው ብዙ ልጆች ነበሯቸው።
ምን ነው ዝም አልሽ? መጡ እንዴ? ስለ እርግቦቹ ልትነግሪኝ ነው?
ሰሞኑን ጠፍተው ነበር። አሁን እናንተ ከተቀመጥንበት ፊት ለፊት ካለው ዛፍ ላይ አርፈው ትልቅ ወግ የያዙ ይመስላሉ።
እሺ።
ጩኸታቸው ቋንቋ ነው መሰለኝ፣ ተራ በተራ ተግባብተው ነው የሚያወሩት። እሷ ሁል ጊዜ መታ ውይ
ምን
ጥላው በረረች።
ሄደች?
በረረች፣ ግን የምትመለስ ይመስለኛል።
ይሆናል። የማን ነው መሰሙ?
የኢትዮጵያ ይላል።
እኔ እኮ በአውሮፕላን ሄጄ አላውቅም። አንቺ ስትሄጂበትና ስትመጪበት ብቻ ነው የማውቀው። መሰንበት ቀስ እያልሽ እንጂ እባክሽ።
አይዞህ አትፍራ፣ ኃላፊነት ይሰማኛል።
አባ ቶሎ መድረስ ቢኖርብኝም ቀስ ብለን እንዳ እባክህ።
አይዞህ አትፍራ፣ ኃላፊነት ይሰማኛል። በጥንቃቄ ነው የምነዳው።
ደግ ምን ነው ዝም አልክ? ተጫወት እንጂ።
ስልኩን እንዳታነሹ መሰንበት እባክሽ፣ እባክሽ እንዳታነሹ።
አላነሳውም፣ አትፍራ።
አንቺ ማስተዋል አብዝቶ የሰጠሽ መልካም ሰው ነሽ።
አንድ የጎደለኝ ነገር ያለ ይመስለኛል። አባቴ፣ እኔ ድብቅ ሆኜ ነው ያደግኩት።
ምንድን ነው የምትፈሪው የጎደለሽ?
ትዳር፣ ልጅ፣ ቤተሰብ ፈራለሁ። ባል አግኝቻለሁ፣ ግን ፈራው አባቴ።
ስለ ጎበኘልኝ በጣም ደስ ብሎኛል።
ትልቅ ድርጅት ነው ያለሽ። በጣም ይገርማል።
ምኑ ይገርማል?
ይህ ሁላ ንብረት እያለሽ አለመግባትሽ ነው።
እባክህ አይገርምም።
የተሟላ ሀብት አለሽ። ጠንካራ ሰራተኛ ነሽ። ቆንጆ ነሽ።
እርግጠኛ ነህ? ቆንጆ ነኝ?
አዎ። ምን ነው?
አይ ወንዶች አንድም ቀን ለሴትነቴና ለውበቴ ብለው check አድርገውኝ አያውቁም። ሁልጊዜ ንብረቴና ገንዘቤን ፈልገው ነው የሚመጡት። ይህንን ደግሞ በጊዜ ሂደት ከብዙ ወንዶች አይቼዋለሁ።
እና ቆመሽ ልትቀሪ ነው?
እንዴ ለምን ቆሜ እቀራለሁ? አሁንማ እድሜ ለአንተ። ሀብቴን ንብረቴን የማያይ ደግ ሰው አለ አይደል? ከእሱ ጋር ልታጋባኛል?
ለአንቺ ስል አይደለም ለራሴ።
አውቃለሁ፣ ግን እኔ ይበልጣል።
አይበልጥም።
እና እንደነገርኩሽ የሚወዱትን ሰው ቀጥሮ እንደመጠበቅ፣ የነፍሰ ጡርን ሞት አይቶ እንደመሳቀቅ፣ ባልታሰበ ናዳ ተመቶ እንደመድቀቅ፣ ከተስፋ ጉልላት ተገፍቶ እንደመውደቅ፣ ታምር በበዛበት በዚች ቧልተኛ ዓለም ከዚህ የበለጠ ምንም ህመም የለም። አውቶቡሱ ያማል፣ ሚኒባሱ ያማል፣ ላዳ ታክሲ ያማል፣ አስተናጋጅ ያማል፣ የማይጎል የሰው ጎርፍ ደራሽ ማዕበሉ፣ የእምባ ቅጥልጥሉ፣ ምን ብዬ ልንገርሽ ያማል ይሄ ሁሉ። እና እንደነገርኩሽ ላንቺ ያዝኩት አበባ መጠውለጋ መጣ። ፀሐይ ገባ ወጣ፣ ዝናብ ቀረት መጣ፣ ጨረቃ የለችም። እናቷን ስላልኳት ደግሜ ሰድቤ ሺህ ዓመት እንዳይገርማት እናቷን እናቷን ጨረቃ። እናቷ ግን ማናት? እኔ ምን አገባኝ? ብቻ ግን እናቷን እናቷን ጨረቃ ታያታስለፍልፊኝ፣ ይህም ያማል በቃ። ግን እኔ አንቺን ስወድሽ፣ እኔ አንቺን ስወድሽ ይህን ሁሉ ችዬ ነው የምጠብቅሽ። ቢሆንም ግን ያማል። አመሰግናለሁ።
እንግዲህ በየወሩ እየተገናኘን በስነ ግጥም ከፍታ ውስጥ ከፍ ብለን የምናመሽበት ምሽት እስካሁን ባያችኋቸው የምትወዷቸውና የምታደንቋቸው ገጣሚያን እንዲህ ሆኖ ቀጠለ። አሁን ደግሞ እንደተለመደው ለአዳዲስ የስነ ግጥም አፍቃሪያን የሆኑ ታዳሚዎቻችን የግጥም ስራዎቻቸውን እንዲያቀርቡ እድል የምንሰጥበት ሰዓት ነው። ለምወዳት ሴት የተወሰኑ ስንኞች ማለት እፈልጋለሁ ላለ ታዳሚያችን እድሉን እንስጠው። ወደ እሱ ልምራችሁ።
ደግመሽ እንዳትሄጂ። አንቺ ስትሄጂ ቀኑ ይጨልማል፣ ሌሊቱ ይበርዳል፣ ጎዳናው ጭር ይላል። አንቺ ስትሄጂ ሰላም መስፈን ትቶ እርጋታው ይጠፋል። ችሎት ፊት እያለሁ ሕጉ ይጠፋኛል። አንቺ ስትሄጂ ከምታውቂው ቦታ ብዙ እቀመጣለሁ። ትመጪ እንደው እያልኩ አምሽቼ አነጋለሁ። ስለዚህ መሰንበት ደግመሽ አትራቂ፣ አንቺን የሚፈልግ አለሁሽ ጠባቂ። አመሰግናለሁ።
እሺ፣ አሁን ከፊታችሁ የቆምኩት አንድ ነገር ለመናገር ነው። እዚህ ከመካከላችን አባ ደስታ፣ እናታችን ወይዘሮ ፀሐይነሽ፣ ካፕቴን መሀሪ፣ ካፕቴን ዳንኤል፣ የድሮ ስራ ባልደረቦቼ ሀና፣ ቤቲ፣ ዘመዴ ታዲዮስ እንኳን ደህና መጣችሁ። ይህንን ቤት ገዝቼው ነው፣ ግን ልኖርበት አይደለም። እኔ የምኖረው በባሌ በደግሰው ቤት ነው። ይህንን ቤት አከራየውና የገቢውን 50% ቤት ለቤት ለምረዳቸው አረጋውያን አውለዋለሁ። ይህን ስራ የምትተባበረኝ የስራ ባልደረባዬ ነርስ ሄለን ትባላለች። እሺ ጓደኞቼ፣ ስለመጣችሁ በጣም ደስ ብሎኛል። ተጫወቱ። ዛሬ ጥሩ ቀን ነበር። ጥሩ ምሽት ነው። ጥሩ ሌሊት ማሳለፍ ፈልጋለሁ። ደግ ችግር አለ? ምንድን ነው እሱ?
ነገ ለሽንፈት ችሎት የምቆምበት ቀን ነው። ነግሬሽ ነበር እኮ ጉዳይ 2 ሰዓት።
ማነው አዝማሪ?
አዝማሪ አይባልም፣ ሊቀ መኳስ ነው የሚባለው።
እሺ ሊቀ መኳስ ያዝልኝ። ዛሬ የሰማሁት የማታ የማታ
ዛሬ የሰማሁት የማታ የማታ
ሰዎች ልንገራችሁ የልቤን ደስታ፣
ሰዎች ልንገራችሁ የልቤን ደስታ፣
የቆየ ፍቅር ነው ያለው ዘለቄታ፣
የቆየ ፍቅር ነው ያለ ዘለቄታ፣
አረገዝኩኝ አለች ሚስቴ በሹክሹክታ፣
አረገዝኩኝ አለች ሚስቴ በሹክሹክታ።
ደስ ይላል በጣም የልጅ አባት ሆኖ።
ደስ አለ የልጅ አባት ሲሆን
በጣም። ከዚህ በኋላ ምን ይፈልጋል?
ሊቀ መኳስ ተቀበለኝ። የልጅ አባት መሆን በለው።
የልጅ አባት መሆን፣
የልጅ አባት መሆን በእርግጥ ደስ ያሰኛል።
የልጅ አባት መሆን በእርግጥ ደስ ያሰኛል።
አብሮ ካልኖሩ ግን እጅጉን ይከፋል።
አብሮ ካልኖሩ ግን እጅጉን ይከፋል።
ሚስቴ ከሰሰችኝ፣
ሚስቴ ከሰሰችኝ፣
ባደረ በዋለ
ባደረ በዋለ
ልጄም ከኔ ሄደ፣
ልጄም ከኔ ሄደ፣
ፍትህ ተጓደለ በለው።
ፍትህ ተጓደለ፣ ፍትህ ተጓደለ።
የወለድኩት ልጄ አባት የሆንኩት
የወለድኩት ልጄ አባት የሆንኩት
ፍርድ ቤት ነጠቀኝ፣
ፍርድ ቤት ነጠቀኝ፣
ለእናቱ ሰጡት።
ለእናቱ ሰጡት። ፍርድ ቤት ነጠቀኝ፣ ለእናቱ ሰጡት።
ልቶ ግድ የለም
ልተው ግድ የለም፣
መቼም ዳኛ የለም።
እችን አንተ በልልኝ፣ አንተ በልልኝ፣ አንተ በልልኝ፣ አንተ በልልኝ።
አቃቤ ሕግ መስቀለኛ ጥያቄ ማቅረብ ትችላለህ።
እሺ ክቡር ፍርድ ቤት አመሰግናለሁ። በተጠርጣሪው ላይ ምንም አይነት ማስረጃም ሆነ ምስክር ማግኘት አልቻልንም። ነገር ግን ለተጠርጣሪው አንዳንድ ጥያቄዎችን ማቅረብ ፈልጌ ነበር።
ቀጥል።
አመሰግናለሁ ክቡር ፍርድ ቤት። አቶ ቢተው፣ ሟችን ማንም ገሏቸው ሊሆን ይችላል። ግን በወቅቱ ሟች ሲገደሉ ግድያውን የተመለከተ ሰው በቤት ውስጥ አልነበረም አይደል?
አዎ፣ ማንም አልነበረም።
ጸጥታ።
ክቡር ፍርድ ቤት በራሳቸው ላይ በመመስከራቸው ይያዝልኝ። ማታ የነገርሽኝ ታሪክ በጣም እንዳስብ ረዳኝ።
ይህ አሸናፊነትን በማድረግ ዛሬ እኔ ነኝ እራት የምጋብዘው።
Hello ሙድ አልደረስሽም እንዴ? እሺ።
በጣም አዝናለሁ። ትንሽ ዘግይታችኋል። ልጁ ሞቷል። ይህንን ደግሞ ለፖሊስ ማሳወቅ አለባችሁ። ከእናንተ መካከል ገጪው አለ?
አለ፣ እሷ ነች።
ሂደት ተጠናቋል። ምስክሮችም ቃላቸውን ሰጥተዋል። ጉዳዩ ወደ ፍርድ ቤት ነው የሚተላለፈው። ፍርድ ቤት ከመተላለፉ በፊት የምትደውይለት ቤተሰብ ካለሽ ስልክ ልተባበርሽ።
አንድ ጥያቄ ልጠይቅህ። እኔ በሰጠሁት ቃል ጠበቃ ቀጥሬ ተከራክሬ ማሸነፍ የምችል ይመስላል?
ነው ይቅርታ የኔ እመቤት፣ ይህንን ጉዳይ እኔ ማማከር አልችልም።
ትንሽ ላስብና ስልክ ትተባበረኛለህ።
ይቅርታ የኔ እመቤት፣ ስራ እኮ ነው ያዝኩት።
ይቅርታ፣ በደንብ ላስብበት ብዬ ነው። ለማን ደውዬ ምን እንደማወራ ግራ ገብቶኝ ነው።
በመኪና ገጭታ ወርዳ ስትሄድ ተመልክቻለሁ።
ተነሽ ከሰው አልጋ ላይ።
ይቅርታ፣ እዛ ላይ አይመቸኝም፣ እዚህ ጋር ይሻለኛል።
ጭራሽ አልጋ ታማርጫለሽ። ማን ነው ስምሽ?
ምን አባሽ ይዘጋሻል? እየጠየቀችሽ አይደል? አትመልሽላት።
ለምን እኔ አልነግርሽም? ታውቂያታለሽ? የዛ የከይሲ ሚስት ናት። መሰንበት ትባላለች። ልቡ እንደ አይኑ የጨለመበት ባል አላት።
የኔ ባል ባንቺ አፍ አይጠራም።
ገረመሽ? በእሱ የተበደልኩትን ውጭ ስንወጣ በአንቺ እወጣዋለሁ። እሺ።
ከዛሬ ጀምሮ በእኔ ስር ነሽ። ተግባባ?
እሷ ከሴት የተለየ ምን አለ?
የባልሽ ስራ ምን ነበር? አቃቢ ሕግ ለህግ መቆም፣ እኔ ደግሞ ለሀገር መቆም። የሁለታችንን የስራ ልዩነት ልትነግሪኝ ትችያለሽ? አየሽ፣ ህግ ያለው መጽሐፍ ውስጥ ነው። የጻፍነውም እኛ ሰዎች፣ ሀገር ያለው ግን ልብ ውስጥ ነው። ይኸውልሽ የባልሽንና የኔን የስራ ልዩነት እወቂው እሺ። እሱ የወረቀቱን ነው፣ እኔ ደግሞ የልባችንን ነው የምሰራው።
የት ሄደች?
ማነች?
መሰንበት የደግ ሰው ሚስት።
እሱ የሁላችንም ጥያቄ ነው።
አይዋሹ። የት እንደሄደች ያውቃሉ?
በዚህ ዕድሜ ለምን እዋሻለሁ?
እርግጠኛ ነህ? የት እንደሄደች ያውቁ?
ምን ነው በደህና በጣም ፈለግካት?
በጣም።
ምን ነው?
እንጃ ምግቡ ነው መሰለኝ አልተስማማኝም።
አይዞሽ።
መታለች ብለኸኝ አልነበረም እንዴ?
እ
መታለች ብለኸኝ አልነበረም ወይ?
አዎ ተመልሳ ሄደቻ። እኔ እንጃ።
እና ምን አሰብክ?
ምንም፣ እስክትመጣ ዝም ብሎ መጠበቅ ነው።
ልክ ነህ። እኔ ከስራዬ ባህሪ አንድ የተረዳሁት ነገር ሰዎች መቼና የት እንደሚገናኙ ሳያውቁ አንድ ቀን እንገናኛለን በሚል ተስፋ እንደሚጻጻፉ ነው።
እንዴ አንተ ይሄን እንዴት አወቅ? መቼም እየከፈትክ አታነበው።
እሱማ ነውር ነው።
አዝናለሁ። ከባድ ነገር ነው የገጠመሽ። እና ስንት ዓመት ፈረዱብሽ?
7 ዓመት።
ወይ 7 ዓመት ምን አላት? 2 ዓመት አሞክሮ ይኖርሻል። 5 ዓመት አብረን እንቆያለን።
ከኔ ቀድመሽ ነው የምትፈችው?
ሸዋዬ አለሽ እንዴ?
ወይ
አላየሁሽም ነበር።
አዎ ከኋላችሁ ነበር። ምንም ሳላይ ህይወቴን ሳልጀምረው ጨረስኩት።
ባዶዬን አስቀረኝ አባባ። ሁሉ ነገሬን አሳጣኝ። እኔ ጸጥታ ያገኝ በምወደው ነገር እንደመጣ በሚወደው ነገር እደርስበታለሁ።
የልጅ አባት ላደርገው እንደምፈልግ አውሮፕላን ውስጥ ልነግረው አስቤ ነበር። ምን አይነት እድል ነው ግን ያለኝ?
አይዞሽ። እንዴ ምን ነካሽ? ሰው እያስቀደምሽ እኮ ነው።
አዎ ፈራሁ። የምለውንም ባቅ አቅም አጣሁ።
የምትናገሪ የምታጪ ከሆነ አትፍሪ።
ተረኛ ቁጥር
ሄሎ፣
ደግሰው 2 ደቂቃ ብቻ ነው ላወራህ የምችለው። ዝም ብለህ አድምጠኝ።
መሰንበት፣
የገጠመኝን ነገር ሁሉ ነግሬህ እንድትረዳኝ ፈልጌ ነበር፣ ግን ድካም እንጂ ለውጥ ላመጣ ስለማልችል ልርቅ ተገድጃለሁ። ላይህ ላገኝህ እንኳን ብፈልግ በጣም ብዙ አመታቶች ያልፋሉ። ስለዚህ ከቻልክ የራስህን ህይወት ብትጀምር ደስ ይለኛል። እኔን እርሳኝ፣ ርቄያለሁ። እሺ።
ሄሎ መሰንበት፣ እምወድሽ። ሄሎ መሰንበት፣ እምወድሽ። ሄሎ።
ድምፅ አለ፣ አልተዘጋም። መሰንበት ከማረሚያ ቤት ነው። መልእክት አለ የኔ ወንድም?
ዘላለም እባላለሁ። በአንድ መጥፎ አጋጣሚ ተዋውቀን ነበር። ምን ሆነህ ነው ያዘው?
ደስ ብሎኝ ደስ የሚል ዜና ሰምቼ ነው። የሚስቴን ድምፅ ሰማሁት፣ ደስ አለኝ። አትጠብቀኝ አለች። ርቄ ሄጃለሁ፣ አትጠብቀኝ አለች።
ምኑ ያስደስታል? አልመጣም እኮ ነው ያለች።
በህይወት ካለች ብትመጣም ባትመጣም ብትሄድም ብትርቅም እኔ እሷን እጠብቃታለሁ። እሷን ለመጠበቅ በቂ የሆነ የፍቅር ስንቅ አለኝ። እስኪ እሱን ስልክ ደውልልኝ እባክህ። አሁን የተደወለው
No number ነው የሚለው።
አይሰራም።
ካስ
ስሚ፣ ማንም በመንገዴ ሲገባ አልወድም። እሺ? ማነው ስምሽ?
ሸዋዬ።
ሸዋዬ ከዚህ በኋላ ከመሰንበት ጀርባ ባይሽ እንደዚህ መነጽር ሁለት ቦታ ነው የምሰብርሽ።
ወይ
መሰንበትን ከጀርባ መጠበቅ እንኳን አንቺ ትንቤት አልችልም። ሸዋዬ ወይ ወይ አትበይም እባክሽ። ንኪ።
ሀሳብሽን ማስቀየር እፈልጋለሁ።
እንዴት? መሰንበት አንቺ እሺ በይኝ እንጂ ለደግ ሰው ደውለንም ይሁን ሰው ልከንም ይሁን በቃ ያለሽበትን ነገር ሁሉንም እንነግረዋለን።
ከዛስ?
ይረዳሻል። ከዚህ መውጣት አለብሽ። አንቺ ብቻ እሺ በይኝ።
እሺ።
በጣም አመሰግናለሁ። ያው ዛሬ መደወል አንችልም። እስከ ሰሞኑ ወረፋ ሲይዝና እንደውላለን።
እኔ እኮ የገጠመኝን ነገር እንዲረዳኝ ሳልፈልግ ቀርቼ አይደለም፣ ባይሳካስ ብዬ ፈርቼ ነው።
ከእናንተ መካከል ገጨው አለ? አለ። እሷ ነች።
እኔ አልገጨሁትም። ልረዳው።
ምን ማለት ነው አልገጨሁትም? ገጭተሽው ከመኪናው ወርደሽ አንገቱን ቀና ስታደርግ አይደለም እንዳያየንሽ?
እንዳትሳሳት።
ልትግጪ እንዳይሆንና እንዳይገርመኝ።
ወይዘሪት መሰንበት ሟችን በመኪና ገጭተሽዋል? አልገጨሽውም?
ክቡር ፍርድ ቤት፣ የደግነት አጋጣሚ ነው በቦታው እንድገኝ ያደረገኝ። እኔ አልገጨሁትም።
ዋናው መናገሩ ነው። ሊረዳሽ ይችላል። ከተሳካ ተሳካ፣ ካልተሳካ አልተሳካም። በቃ።
እሱ ተሳካለትም አልተሳካለትም እኔ መጠበቅ መቼም አያቆምም። ሾይ ወይ ማነው መነጽርሽን የሰበረብሽ?
በጣም እኮ ነው የምትገርሚው። በሐሰት ሰው መግደል ወንጀል ተከሰሽ እዚህ መክረምሽ ሲገርመኝ፣ ለመውጣት ግን አለመሞከርሽ በጣም እብደት ነው።
እኔ በአጋጣሚዎች አምናለሁ። እግዚአብሔር ምክንያት አለው እኔ በዚህ ሰዓት እዚህ ስለመገኘቴ። ለእኔ፣ ለአንቺ፣ ለሌሎች አጋጣሚ ቢሆንም በእግዚአብሔር ፊት ግን የተጻፈ ነው። ሰው ገጭቼ ብገልም ባልገልም በሌላ ምክንያቶች እዚህ መግባት አይቀርም ነበር። ስለዚህ እንቀበለው። ሁሉም ነገር ሐሰት ቢሆንም እውነት የሚጣፍጠው በዚህ በሐሰት መንገድ ተጉዘን የእውነትን መንገድ ስንይዘው ነው። ለዛ ነው ትንሽ የገጠመኝ ነገር ፍጹም እውነት የመሰለው፣ ራሴን እስክጠራጠር ድረስ ምንም ማስተባበያ የማላገኝለት የደግ ስራ ይመስላል። የገጨው መኪና ሲጠፋ እኔ ግን አልቻልኩም ነበር። ልረዳው ወረድኩ። ታርጋውንም ለመያዝ ሞክሬ ነበር፣ ግን ሁሉንም ነገር ማድረግ አልቻልኩም። ታዲያ ማን ገጨው?
እንደው ስላለመግጨትሽ ምንም ማስተባበያ ማግኘት አልቻልሽም?
ምንም መረጃ የለም።
እንደዚህ አይነት ስሜቶች የሚመጡት በቂ እረፍት ካለማድረግ ነው። መጨነቅ የለብሽም። የምግብ ፍላጎትሽ ቢዘጋም የግድ መመገብ አለብሽ። አሁን መድኃኒት አዝልሻለሁ። እሱን በአግባቡ ከተጠቀምሽ ቶሎ ይሻልሻል።
ባልና ሚስት ከማለያየት ሌላ ምን የከፋ ስራ አለ?
ሴቶች እኮ ያለአንዳች ምክንያት ከባሎቻቸው ጋር አይፋቱም። እኔ የምለው ሚስትን ትደበድባት ነበር?
በምን አወቅሽ?
ቤት እኮ ማንነትን ይገልጻል።
በጣም ወዳታለሁ። በጣም እቀናለሁ። ውስጤን እስኪያቃጥለኝ ድረስ እቀናለሁ። ራሴን መቆጣጠር ሲያቅተኝ እመታታለሁ። አንድ ቀን ድብደባው ሲበዛባት ከሳኝ ከቤት ወጣች። በአማላጅ ነበረ ክሱን ያነሳችው። ሐቀኛ ነኝ የሚለው ደግ ሰው ነበር። ሁሉ ነገር ለማስተካከል በምሮጥበት ሰዓት ሕግ ፊት ገትሮኝ ነገሩን ሁሉ ያበላሸው።
አንቺ ስትወለጅ ጊዜ ጀግንነቱን አሳይቶ አቅም ጉልበቱን አስገንዝቦናል። በወጋገን ዘግይተሽ ክረምቱን ሰንብተሽ በአደይ አበባ በመስከረም መጣሽ። መሰንበት ደስታችን፣ እንኳንም ተወለድሽ። ስለ ፍቅር ወይም ስለ ትዳር ምን ታስቢያለሽ?
ፍቅርም ሆነ ትዳር መተሳሰብ መሰለኝ።
መሰለኝ አትበይኝ፣ እርግጠኛ ሁኚ።
እርግጠኛ?
አዎ።
እንዴት መሆን ይቻላል?
ይቻላል። Okay፣ ላሳይሽ። እስቲ አንድ ጣትሽን ስጪኝ። ይታይሻል? ይሄ ፍቅር እንደዚህ ላስቲክ የተወጠረ ኃይል አለው። በሁለት ወገኖች የተወጠረ ኃይል። እኔ ብለቀው ምን ትሆኛለሽ?
ያቃጥለኛል።
አንቺስ ብትለቂው?
ትቃጠላለህ።
አየሽ፣ ፍቅር ተቻችሎ ተስማምቶ መኖር ማለት ነው። ትዳርም እንደዚሁ ነው። መፋታት መላቀቅ የሌለበት ኃይል አለው። ይሄ በጣታችን የያዝነው ኃይል በልባችንም ውስጥ አለ። እንድንጋባ ያዘናል መሰንበት።
ደግሞ ምን ሆንሽ?
ባክሻን ጥጋበኛ ወታደር አለች።
እና ወታደር ብትሆንስ ከአንቺ ጋር ምን ያገናኛታል?
ከኔ ጋማ ምን ያገናኛታል? አሁን በቅርቡ የገባች አንድ መሰንበት የምትባል እስረኛ አለች። ምግቧን ደፋችባትና በቃ ድብድብ መሀል ገብቼ ተመትቼ ነው።
ቤቢ ምን እያደረክ ነው?
ወረቀት ወድቆበት እያነሳለት ነው።
አቶ ደግሰው።
አቤት።
እንደምን አለ?
ወይዘሮ ሰናይት እንደምን አለሽ? ሰላም ነው?
እግዚአብሔር ይመስገን።
ደህና ነሽ?
ሌላ ወረቀትም ወድቆብሃል።
እሺ ቤቢዬ፣ ስለ ደግነት በጣም አመሰግናለሁ። እሺ።
ደግነት ምንድን ነው?
ደግነት መስጠት ወይም መለገስ ብቻ ማለት አይደለም። ከመስጠትና ከመለገስ በፊት የሚቀድም ነገር አለ።
ደግነት ለሰዎች መልካም ከማሰብ ይጀምራል። ለሰዎች መልካም ስታስብ ትወዳቸዋለህ፣ ደግ ደጉን ታደርግላቸዋለህ።
ለመወደስ ወይም ወረታን ለማግኘት ብላችሁ እንዳልሆነ ቀድማችሁ ካመናችሁ በሰራችሁት ደግ ስራ መጀመሪያ ተደሳች የምትሆኑት እናንተ ናችሁ። ማደግ መሰልጠን የሚጀምረው መልካም አስተሳሰብ በመያዝ ሌሎችን በመርዳት እንደሚጀምር ትረዳላችሁ። ደግነት ይሄ ነው። እናም መልካምነታችን ከክፉ ነገር ይጠብቀናል፣ ይመልሰናል።
የግቢውን ስርዓት እኮ በአንድ ጊዜ ለወጥሽው።
ተደሰትሽ?
በጣም የኔንም አስተሳሰብ ነው የቀየርሽው።
ለዚህ ነው በአጋጣሚዎች አምናለሁ ያልኩሽ። ችግኙን ለምንድን ነው የቀበርሽው? ማደግ እኮ አለበት።
እንዳያድግ ነው የቀበርኩት።
ለምን?
አምጬ መውለድ እየቻልኩ ለገንዘብ ብለው በኦፕሬሽን አዋለድ። ታመምኩ። ልጄ በአራስነቱ ሞተ። ሳልቀብረው ዶክተሩን ገደልኩት። አምጬ በወልድ ኖሮ ልጄ ያድግ ነበር። ለምንድን ነው ግን የሁሉ ነገር የምነግርሽ? ምንድን ነው የጠየቅሽኝ?
የት ነሽ መሰንበት? እባክሽ አንዴ ድምፅሽን አሰሚ።
በደስታ ዛሬ የነገሩኝ ታሪክ በጣም ደስ ይላል። አንድ እናት ነበሩ፣ ወይዘሮ ሀገርነሽ።
አይ አይ፣ ያ የጀመርሽልኝ የእርግቦቹን ታሪክ ጨርሽልኝ። እነዛ እንኳን አንድ አይነት ክንፍ ያላቸው እርግቦች አንድ ላይ ይበራሉ አላልሽኝ? ቆይማ አንድ ነገር ልጠይቅሽ። ሴቷ እርግብ እኮ ጥላው ሄደች ብለሽኝ ነበር። እስካሁን አልተመለሰችም።
መታለች። አጠገብ ለጠገብ ተቀምጠው ይንሾካሾካሉ።
እነሱ አይንሾካሾኩ፣ ጮክ ብለው ነው የሚያወሩት።
ደግ ሰው ማበድህ እኮ ነው።
አንቺ ነሽ እንዴ? እባክሽ ሄደ። አበድኩም አላበድኩም ከመሰንበት ትዝታ ውስጥ ውጪልኝ።
ስታብድ ዝም ልበል?
አዎ በይ። በፈጠረሽ ተይ።
ደግ በጣም ተጎሳቁሏል እኮ። ያልኩህን እሺ ስላልከኝ ግን በጣም አመሰግናለሁ።
ምንም አስቤ አይደለም። ለመሰንበት ሞት ስላልሽኝ ነው እሺ ያልኩሽ።
ችግር የለውም። ሮም በአንድ ቀን አልተገነባችም።
ምን አዲስ ነገር አለ?
አረ ብዙ አዲስ ነገር አለ። ደግ እህቴን ተዋወቃት።
እሺ እሺ።
አመሰግናለሁ መተህ ስለጠየከኝ።
ምንም አይደለም፣ ምንም አይደለም። ኤደን።
ወይ?
እኔ ውጭ ልጠብቅሽ አይደል? አውሩና እናንተ።
እሺ እሺ።
ትንቢት እየመጣን እንጠይቅሻለን። እሺ
እሺ። በጣም ነው የማመሰግነው።
አይዞሽ፣ በርቺ።
እሺ፣ አመሰግናለሁ። አንቺ አልነገርሽኝም እኮ ማን ነው?
ብዙ አዲስ ነገር አለ አልኩሽ አይደል? በቅርቡ አክስት ላረግሽ ነው።
እርግጠኛ መልካም ሰው ነው። እንደኔ ባል ግን እንዳይሆንብሽ። ምን ሆነሻል?
ደግ ሰው ነው።
የት?
እዚህ ከእህትሽ ጋር።
ከኔ እህት ጋር? ታዲያ ለምን ዝም አልሽኝ?
ቢከብደኝም ደስ ብሎኛል። ተለውጧል። እኔ መጠበቅ አቁሟል ማለት ነው።
በእውነት በጣም ክፉ ሰው ነሽ። እኔ እኮ ሰላም እንድትያት ልጠራሽ ነበረ። ይሄን እያየሽ ግን ዝም ማለት አልነበረብሽም።
እንኳን አልጠራሽ። አምሮበታል። አዲስ ህይወት ለመጀመር ራሱን ያዘጋጀ ይመስላል።
ለዚህ ነው አዲስ ነገር አለ በቅርቡ አክስት አደርግሻለሁ ያለችኝ።
ስለዚህ የተማከርነውን ነገር ተይው፣ በሰላም ህይወቱን ይኖርበት። አልመጣም ቀረሁኝ ሸጌ፣ አልመጣም ቀረሁኝ፣ አልመጣም ቀረሁኝ ሸጌ አልመጣም ቀረሁኝ ከኔ የተሻለች ሆዴ ይዘህ አየሁ።
ትመጭ እንደው እያልኩ ሌት ተቀን ናፋቂ መቼም አይታክተኝ አለሁሽ ጠባቂ። ፍቅርን ተደግፌ ቃል ኪዳን ታቅፌ ትመጭ እንደው እያልኩ ክፍት ነው ደጃፌ።
ከዚህ በፊት የተነገረሽን የሕክምና ምክር አልሰማሽም። አሁን የሕክምናሽ ውጤት የሚያሳየው ህመምሽ የመጨረሻ ደረጃ ላይ መድረሱን ነው።
እሺ፣ ምን ላድርግ?
Refer ይጻፍልሽና የተሻለ ሕክምና ማግኘት አለብሽ። ይሄንን process ከአስተዳደሮቹ ጋር ተነጋግሬ እኔ ጨርስልሻለሁ።
ሴት አውቃታለሁ። ላነጋግራት እችላለሁ?
አሁን አሟታል። ከተሻላት ታናግራታለህ።
የሰዎችን ክፍተት መሙላት ያስደስተኛል። በዚህ ምክንያት ነው ደግ ሰውን የተዋወቅኩት። ከቤት ስትወጣ አለባበስን check ማድረግልህ ሰው የለም?
ማን ልበል የኔ እናት?
ሸሚዜ ተዛንፏል፣ ዚፕህ አልተዘጋም። እኔ ከሱ ብዙ ፍቅር ነው ያገኘሁት። የማያልቅ የማይጠገብ ያለ ስስት ንጹህ ፍቅር ሰጠኝ። ግን ሳልጠግብ አጣሁት።
እስኪ አንድ ጥያቄ ልጠይቅሽ። ከዚህ በኋላ ደግ ሰው የምታገኝ ይመስልሻል?
እኔ እንጃ።
በዚህ ሰዓት ከአንቺ እንዲህ አይነት ተስፋ የቆረጠ ስሜት ማየት አልፈልግም። አንቺ እኮ ነሽ ሁሉም ነገር ለመልካም ነው፣ እዚህ መገኘቴ ምክንያት አለው ያልሽው።
ልክ ነሽ። ግን እሱ ዛሬ አዲስ ህይወት ጀምሯል።
አዎ፣ ቢከብድም ተቀበዩ።
እህትሽ ልክ እንደኔ ክፍተቶቹ መሙላት ከቻለች አላዝንም። እየወደድኩት ሁሉ ለመልካም ነው ብዬ እቀበለዋለሁ።
እንግዲህ ይህንን ነው ከአንቺ ሁላችንም የተማርነው። በእህቴ ስራ ባልደሰትም አንቺ ለብዙ ሰዎች የተሻለ መንገድ የምታሳይ መልካም ሰው ነሽ። መልካም ስራዎች ሁሉ አይከፈልባቸውም። ሰዎች ግን ለክፉ ስራ ብዙ ገንዘብ ሲያወጡ ይታያል።
አንቺ አትተኝም? ቁራ።
አዝናለሁ። በነገርሽኝ ጉዳይ ላይ እጄን ማስገባት እፈልጋለሁ። እመኚኝ፣ እረዳሻለሁ። ከዚህ ቤት ትወጫለሽ።
እንዴት አድርገህ?
ነገርኩሽ፣ ሙያ ያስገድደኛል። ፍትህ የተጓደለባቸውን ሰዎች ነፃ ለማውጣት ነው እኔ የተቀጠርኩት። አንቺ ደግሞ ለመርዳት እንጂ ገለሽው እንዳልሆነ ነግረሽኛል።
አዎ።
ቀሪውን 2 ዓመታት እዚህ አትቆይም።
ለምንድን ነው ደውለሽ ያስጠራሽ? አዲስ ነገር አለ?
ገንዘባችሁ ልመልስላችሁ።
አልገባኝም።
ሰው ጋር ያስቀመጣችሁልኝን ገንዘብ ሄዳችሁ መውሰድ ትችላላችሁ። አሁንስ ገባሽ?
ሀሳብሽን ቀየርሽ? ሚስጥራችንስ?
የዘላለም የአንቺና የኔ ሚስጥር እንደተጠበቀ ነው። ስለዚህ መሰንበትን እናንተ እንድገል ስለፈለጋችሁ ሳይሆን እኔ ለራሴ ለስሜቴ ስል እገላታለሁ።
ውሸታም ነሽ።
ወታደር ግዳጅ ወጥቼ ግዳጄን ሳልፈጽም ተመልሼ አላውቅም።
አንድ ጊዜ ተጠርጣሪ ወንጀለኛ ወደ ፍርድ ቤት ይዤ ስሄድ ስለጠፋብኝ ደግ ሰው በሱ ሰበብ እዚህ ማረሚያ ቤት ከተተኝ። መሰንበት የምትባል ሴት ፈጽሞ በህይወት አትኖርም። አሁን ስገባ መሞቷን ትሰማላችሁ። ሚስጥራችሁን ጠብቁ። ገንዘባችሁን ሂዱና ውሰዱ።
የምን ጩኸት ነው? እኔ እንጃ፣ ሰው የሞተ መሰለኝ።
እሺ መጣችሁ። ሪፖርቱ እንደሚከተለው ነው። የሟች ስም መስከረም ነጋ፣ በማረሚያ ቤቱ የቆየችበት ጊዜ 4 ዓመት፣ ያረፈችበት ምክንያት ራሷን በማጥፋት ነው። ይሄንን ሪፖርት ያዙና ቶሎ ቶሎ አስተባብሩ።
የት ቆይተሽ ነው የመጣሽው?
እህቴ ልጠይቀኝ ታላገኛት ወጥቼ። አዝናለሁ መሰንበት። ኤደን ወልዳለች።
አትዘኝ፣ እኔ ደስ ብሎኛል።
አጋጣሚዎች ሁሉ በጣም ያስጠላሉ።
ምንድን ነው ይሄ?
የኔ ነው። እኔ ነኝ ይዘሽልኝ ውጭ ያልኳት።
የሙያ መማሪያ መሳሪያዎችን ይዞ መውጣት እንደማይቻል አታውቂም?
አውቃለሁ።
እውነት ነው? እሷ ናት ይዘሽልኝ ውጭ ያለችሽ?
ሻይ ልቅዳለህ ቡና?
ቡና ቅጂልኝ እስኪ።
ትንቢት ጋር ሄጄ መጣሁ እኮ።
እንዴት ናት? ደህና ናት?
ደህና ናት። በመውለዴ ግን ደስተኛ አይደለችም።
ለምን?
ምን እንጃ። ሳትሰናበተኝ ጥላኝ ከሄደች በኋላ ተመልሳ መጣ ከደግ ሰው እንዳይሆን አለች።
ምን ማለት ነው? ለምን እንደዚህ አለች?
እኔ እንጃ፣ እኔም አልገባኝም።
በነበረ መልካም ጊዜ በጣም ደስተኛ ነበርኩ።
አንቺ ለሁላችን መልካም ሰው ነበርሽ። እናመሰግንሻለን።
በባሌ ድርጊት ተናደሽ ሊሆን ይችላል። እሱ ህግን ያስፈጸመው ስራው ነው። እኔ ደግሞ በእሱ ስራ መቀጣት ያለብኝ አይመስለኝም።
ምን ልግዛልህ? ምንድን ነው የምትፈልገው?
ወይኔ ቤት ቤቢን አድርሼው ልምጣ እንዴ?
ጥሩ እሺ። ስትመጪ ግን አንድ የስልክ ካርድ ይዘሽልኝ ነይ፣ ለሰው እሰጠዋለሁ።
እሺ፣ እንደዛ ከሆነ ተነስ፣ ግማሽ መንገድ ድረስ አብረን እንሂድ።
እሺ።
እኔ ላይ እኮ ምንም ነገር አልፈጠርክም። አሰብክ እንጂ ምን አደረክኝ?
ወዲህ የገጠመሽ ነገር አጋጣሚ ቢሆኑ ምክንያቱ ግን እኔ ነበር። ደግሰውን አገኘሽው?
አላገኘሁትም።
ለምን?
ትዝታውን እንዳልቀሰቅስበትና ትዳሩ እንዳልበጠብጥ ዝም አልኩት።
ትዳሩ ደግሰው አገባ እንዴ?
አብሮት ሚስትና ልጁን አየኋቸው።
ተሰንበት ደግሰው እኮ የልጃችን የክርስትና አባት ነው።